የፌዴራል ታክስ ይግባኝ ኮሚሽን በተጠናቀቀው የ2013 በጀት ዓመት 99% አፈጻጸም ማስመዝገቡን ገለጸ። ኮሚሽኑ ባለፉት 3 ዓመታት ገለልተኝነቱን በማስጠበቅ በሕግ፣ በኢኮኖሚክስና ተመሳሳይ እውቀት ባላቸው ባለሙያዎች በመታገዝ አመርቂ ውጤት እያስመዘገበ እንደሚገኝ ነው የኮሚሽኑ ፕሬዚዳንት አቶ ሙሉጌታ አያሌ የገለጹት። በዚህም በተጠናቀቀው በጀት ዓመት ከተመለከታቸው 771 መዝገቦች ለ765 ውሳኔ በመስጠት የእቅዱን 99% አከናውኗል ብለዋል። ከጉዳዮቹ መካከል አንዱን በመግለጽ።
አዋጁም በ4 ወር ጊዜ ነው የሚለው። አሁን አዋጁ ቅሬታው በቀረበ በ120 ቀን ውስጥ ውሳኔ መስጠት አለበት ይልና ይሁን እንጂ ውስብስብ ከሆነ ጉዳዩ ፕሬዚዳንቱ ለተጨማሪ 2 ወር ወይም 60 ቀን ሊያራዝመው ይችላል ይላል። እኛ ግን በምንም መልኩ በዚህ ሳምንት ያከራከርነውን መዝገብ በሚቀጥለው ሳምንት ውሳኔ ለማውጣት ነው committed ሆነን እየሰራን ያለ ነው። እንደዚያ ባይሆን ኖሮ ይሄ አፈጻጸም አይመጣም። በአጭር ጊዜ ውስጥ አይቶ ውሳኔ ለመስጠት የአሰራር ስርዓት ተዘርግቷል። ከዛ መውጣት አይቻልም። ከአቅሙ በላይ ከሆነ አንዱ ዳኛ ሌላው ዳኛ ጋር በመተባበር ውሳኔዎች እየተሰሩ በፓናል እየታዩ ነው ውሳኔ የሚሰጠው። በአብዛኛው ውሳኔዎቻችን unanimous በሆነ በተባበረ ድምፅ፣ ማለት ያው ልዩነት በሌለው ድምፅ የሚወሰኑ ናቸው።
ኮሚሽኑ በታክስ ሕጎች አተረጓጎም ረገድ በታክስ አስተዳደሩ ውስጥ የሚያጋጥሙ ልዩነቶችን ለመፍታት ወጥነት ያለው የአተረጓጎም ስርዓት ከመዘርጋቱም በላይ ግብር ከፋዮች ቅሬታቸውን በቀላሉ የሚያቀርቡበት ሁኔታን እያመቻቸ እንደሚገኝ ተገልጿል። ሪፖርተራችን ቅድስት ማሞ እንደዘገበችው የፌዴራል ታክስ ይግባኝ ኮሚሽን የፕላንና ለውጥ ዳይሬክተር አቶ ኢዮብ አለማየሁ በበኩላቸው ኮሚሽኑ የማስፈጸም አቅሙን ለማሳደግ በቴክኖሎጂ የተደገፈ ስራ ለመስራት ዝግጅቱን እያጠናቀቀ መሆኑን ተናግረዋል።
IT ክፍል more ይሄ ስራ የሚሰራና ክትትልና ክትትል የሚደረግበት ክፍል ሆነው ተጨማሪ በዛ በ system ኡ ላይ በ database system ላይ አልሚ ድርጅት ለሰራተኞቹ ስልጠና ሁለትና ሶስት ዙር አሁንም በተከታታይ ለአንድ ዓመት ጊዜ guarantee ጊዜ ስላለው ስልጠናዎችን በመስጠት የማብቃትና system ኡን በሙሉ ኃይል የመስራትና አቅም በመጨመር ደረጃ እየሰጠን እንገኛለን። ያም አልሚ ድርጅቱም ይህንን ለአንድ ዓመት guarantee ተስማምተን በዚሁ መልኩ ስልጠናዎችን እየሰጠን ሰራተኛውን እያበቃን በዚህ system ውስጥ እያደራጀን አገልግሎት አሰጣጡን የበለጠ ተደራሽ የሚሆንበትን ስርዓት እየፈጠርን ያለ ነው።
የምሽቱ የቢዝነስ ዜናዎች እነዚህ ናቸው። በሰላም አምሹ።